ሰላም ሰላም የሀይሚ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባራችሁ እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። አሁን like፣ comment፣ subscribe፣ share እያደረጋችሁ ከዩቲዩብ አጠናክሩልኝ እላለሁ። ዛሬ በአዲስ ቪዲዮ የመጣሁት እንግዲህ ያው ሰሞኑን ደስ ደስ የሚል ነው፣ ደስ የሚል ሳይሆን የሚያስከፋ የሚያስከፋ ነገር ነው እያየን ያለ ነው። እና ምን ልላችሁ ፈልጌ ነው፣ ልጅ አላት ብሎ በሬክስ በመሲ ጉዳይ ላይ ሀሳብ ተሰጠ በኋላ እኔ አልሰራሁም፣ ሰርቻለሁ ግን ያልሰራሁም ማለት ነው። ምን ማለት ፈልጌ ነው፣ ቆም ብለን አንዳንድ ነገሮችን ማዳመጥ ይጠበቅብናል። ማለት እኔ በራሴ በመሲ ቦታ ራሴን ተካሁትኝና አሰብኩት። ማለት 10 አመት ሙሉ ልጅ አለኝ። ቢያንስ የ10 አመት ልጅ እሷ ሄዳ ስትሄድ እንኳን ብትወልደው የ10 አመት ልጅ ነው ማለት ነው እድሜው። አንድ አስቡት። ሁለተኛ ነገር ደግሞ 10 አመት ሌላ ትዳር ውስጥ ገብቻለሁ፣ ሌላ ልጅ ልጃለሁ፣ ሌላ ትዳር ይዣለሁ። ከዛ ጋር 10 አመት ሙሉ ይጠብቀኛል ኢትዮጵያ ላይ ያለ ወንድ እውነት ሳያገባ ትዳር ሳይዝ ይጠብቀኛል ወይ? ያንንስ ለማድረግ እችላለሁ ወይ? እውነት እውነት ነው ወይ? ይሄ ነገር ይቻላል ወይ? 10 አመት ሙሉ ትክክል ነው። እውነት ተደበቀችው 10 አመት ሙሉ ደብቀው ልጅ አለመኖሩን ሊኖራት ይችላል። ልጅ ሊኖራትም ላይኖራትም ይችላል። ግን ቢኖራት እንኳን 10 አመት ደብቀው ያስቀመጠችው ነገር ከሆነ hard ነው፣ በጣም ከባድ ነው። ግን 10 አመት ስትኖሩ አንድ ቀን እንኳን ስለ ልጁ ማንነት ወይም ስለ ልጁ የሆነ ነገር ሳትናገር ወይም የሆነ ነገር ሳያውቅ እንዴት ይኖራል? ሁለተኛ ነገር ደግሞ እናት ሆናችሁ፣ እኔ እናቶቻችንን እኔ ባልወልድም እናቴን አውቃታለሁ። ለልጇ ምን ያክል pain እንዳላት፣ ለልጇ ምን ያክል እንደምታስብ፣ ለልጇ ምን ያክል ቦታ እንዳላት አውቃለሁ። ማንኛውም አባት ሊክድ ይችላል። እናት ምንም ያክል ጊዜ ቢሆነው እናት እናት ናት። ሄዳ ሄዳ ከእናትነቷ አትቀርም። እና ከዛ በኋላ ያለው ነገር ምንድን ነው? እኔ ስለ ልጁ ሳይሆን ስለ መሲና ስለ ልጁ አባት የተባለው ነገር ነው። አሁን ሌላ ትዳር ውስጥ ስትገባ እውነት እሷ 10 አመት ሙሉ ከብሬክስ ጋር እያሳለፈች እያለች ይሄኛው ኢትዮጵያ ያለው ሰውዬ ትዳር የለውም ወይ? አልወለደም ወይ? አላገባም ወይ? ማግባቷን አሁን አይደለም ማግባቷን ሲያቅ 10 አመት ሙሉ እየጠበቃት ነው እየተቀመጠው። እንዴት አይነት ግንኙነት ሊኖራቸው ይገባል? ይህንን ቆም ብለን ሴቶች ልናስብበት ይገባል ማለት ነው። እና ሁላችሁ ሴት የሆናችሁ ሰዎች እስቲ በሷ ቦታ ማለት pain ኑንም ሁሉንም ወስዳችሁ አስቀምጡት። በቃ አንድ እናት ምን ትሆናለች፣ ምን ታደርጋለች የሚባለውን ነገር ማለት ነው። በሱም ይሄ ነገር እውነት ደብቃው ከሆነ በጣም ከባድ ነው። ግን ሁሉ ነገር fake fake እየመሰለኝ ነው አሁን ላይ ማለት ነው። ማለት እንዴት 10 አመት ሙሉ እንደዛ ይሆናል? እሺ ቢኖራትስ ከዛ ሰውዬ ጋራ ድጋሚ ትገናኛለች ወይ? ከ10 አመት በኋላ ከዛ እንዴት ሆኖ ነው የሚገኘው? ድጋሚ እዛኝ እሱ ቤት ትሄዳለች። እሱ ቤት ሄዳ እንደገና ደግሞ የልጃችን ልደት እንኳን አብረን አናከብርም ወይ ዛሬ እያለት ነው። በምን አይነት condition ላይ ያሉ ነው እንደዚህ አይነት የሚሆነው? እንዴት ነው እሷ ያን ሁሉ ነገር 10 አመት ሙሉ ያሳለፈችውን ነገር ሄዳ እንዴት እሱ ቤት ልትገኝ ትችላለች? እኔ አልተዋጠልኝም። እና እስቲ ለማንኛውም አንድ ቪዲዮ ጋብዛችኋለሁ። እህታችን ሳባ ከዚህም በፊት እነሱ በታሰሩበት ጊዜ ሄዳ እውነታውን ያመጣችልን እሷ ናት። አሁንም ደግሞ እስቲ ስለ መሲ ምን ትላለች? ተገናኝተዋል፣ ደውላላታለች፣ እኔ እውነቱን አመጣላችኋለሁ ብላ ነበር እና እስቲ ወደ እሷ ልውሰዳችሁ።
ስለዚህ በጣም በርካታ ልጆች ለእኔ የምትደውሉልኝ ያላችሁ በማለት
እኔ በጣም የሚገርመኝ ግን የሰው ነው ማለት እንደ ተቆርቁራችሁ ነው ወይስ ወሬ ፍለጋ ነው? ምን እንደሆነ አልገባኝም። አይ ሀበሻ ሀበሻ እኮ
ስንከለከል እንደነበር የበዚህ ሰሞን ድካሜ እኔ ጊዜ አጥቼ ቪዲዮን edit ለማድረግ ጊዜ አጥቼ ነው እንጂ ቪዲዮ ተቀርጿል፣ ታዩታላችሁ። በጣም ስራ በዝቶብኛል፣ እጅግ በጣም ማለት ነው። የበዓል ትእዛዝ ባናት ባናቱ ነው ትእዛዝ፣ የበዓል ትእዛዝ። ስለዚህ እኔ ከዛ አንጻር ራሱ እኔ መድኃኒዓለምን ትናንት ራሱ እንደማንም ብዬ አቻችዬ ማለት ነው ቀጠሮ ለዘር ያደረኩኝ ለመሄድ ማለት ነው። ምክንያቱም በቃ ምን ላድርግ በጣም ስራ በዛብኝ ማለት ነው። እጅግ በጣም እኔ ብቻ ነኝ፣ መሲ የለችም። አሁን ያለሁት እኔ ብቻ ነኝ። እኔው ብቻ ትእዛዝ ተቀብዬ እኔው ብቻ አሰር ነፍሴ ውጥት ማለት ነው። ነፍሴ ውጥት ነው። ልክ ስንከለከል ነው የምውለው እና በጣም ይቅርታ አድርጉልን፣ ይቅርታ አድርጉልኝ ግን አትደውሉልኝ። ራሱ ብሬክስ ከዚህ በፊት ስልክ አስቀምጧል። ምርቶትን ያስተዋውቁ በቻናሉ ላይ ስላስቀመጠ ራሱን ደውላችሁ ጠይቁት። ምንድነው ነገሩ፣ እንዴት ነው ያለው ነገር ብላችሁ ራሱን ደውላችሁ ጠይቁት ማለት ነው። ማርያምን እኔ ራሱ ዛሬ ማለት ነው እቃ ስልክ ትናንት ለዛሬ እንዲገባ ለዓርብ እንዲገባ፣ ምክንያቱም እኔ በባስ ወደ ባህር ዳር ልኬው በሰው እንደገና ደግሞ ግሪክ ሀገር ደግሞ የሚገባ ነው ያለ እና ልጅቷ ተረዳችኝ። እኔ እኮ በጣም ስራ እንደሚበዛብሽ አውቃለሁ። ምክንያቱም አንደኛ ደግሞ አሁን የነመሲ ጉዳይ አለ። ሰው አንቺ እነሱ ጋር ስላየሽ ወይም ደግሞ እነሱ ሄደሽ ስለጠየቅሻቸው በጣም
እንደ ፎስ ስም ያለው የለም በመላለ ሁሉም ሰው
እና ለዛ ብዬ ነው ዝም ያልኩት ምናምን ነገር አለች። ልክ ናት፣ ልክ ናት። እና ክቡራን አድማጭ ተመልካቾች በጣም ይቅርታ እየጠየቁኝ ስለእነሱ ጉዳይ ለእኔ አትደውሉልኝ፣ ስለእነሱ ጉዳይ ለእኔ አትደውሉልኝ። እኔ መቼም ምንድነው አጣሪ ኮሚቴ ወይም ደግሞ አስታራቂ ኮሚቴ አይደለሁም። ነገር ግን እውነት ለመናገር እኔ መድኃኔዓለም እግዚአብሔር በሚያውቀው ማለት ነው እነሱን ከምንም በላይ እንዴት ብዬ ልንገራችሁ ማለት ነው ሰውን ማስታረቅ እንጂ ማጣላት
ትክክል። ሰውን ለመልካም ነገር መዋል እንጂ ማባላት ማጨቃጨቅ ምን ጥቅም አለው?
እኛ ሴቶች ነን፣ ለጥፋት በእኛ ሊፈጠር ይችላል እንደዚህ አይነት ነገር እና አስቀድመን መከላከል ነው ያለብን ማለት ነው። አስቀድመን መከላከል ነው ያለብን። እሺ እና እንዳትደውሉልኝ ብያለሁ። እዚህ በኋላ በመሲ ለእኔ እኔ የሚያገባኝ
ሳባ ተማራለች። እውነቷን ነው። እሷ እኮ እናንተ ባላላት እንዴ ወይ ሚስት ናት እንዴ? እሷ ጋር እየደወላችሁ የምትጨቀጭቁት አይደብራችሁ?
ሲቀጥል እንዳልኳችሁ እኔ መሲ ጋር ሄዳለሁ፣ እውነቱን አውቃለሁ። እንግዲህ ብያለሁ፣ ተናግሬያለሁ ማለት ነው። እውነቱን አውቃለሁ፣ እሄዳለሁ መሲ ጋር ያለውን ነገር ለእናንተ አመጣለሁ ብዬ ነበረ። ስለዚህ እንግዲህ ዛሬ ነበር ወደ እናንተ የማመጣው። አሁንም ቀጥታ ስርጭት ገብቻለሁ ማለት ነው። ክቡራን ተመልካቾች፣ በመጀመሪያ ደረጃ እሷ አሁን ሀምን ነው ያለችው? እሷ አዲስ አበባ ነው ያለችው፣ አለም በር ነው ያለችው። መጀመሪያ ይሄንን ማወቅ አለባችሁ ማለት ነው። ሲቀጥል ደግሞ ከምንም በላይ ሁለት ልጆች ደውሉልኝ። እኛ የመሲ አብሮ አደግ ነን። አረብ ሀገር እስከምትሄድ ድረስ እኛ እናውቃለን። መሲ ምንም አይነት ምንም አይነት ባል የላትም።
መሐመድ በጂ
ይሄ ሆን ብሎ የተፈበረከ ነገር ነው እንጂ እኛ አረብ ሀገር እስከምትሄድ እሷ በሄደች እኛ በሶስተኛ ዓመታችን ነው ወደ አረብ ሀገር የሄድነው። ስለዚህ መሲ ምንም አይነት ልጅ የላትም፣ ምንም አይነት ባል የላትም። ባሏም ብሬክስ ነው፣ ልጇም አሁን ከብሬክስ የተወለደ ነው እንጂ ምንም አይነት ከሱ ውጭ በድብቅ የምታደርገው ነገር የለም። እሺ ተብያለሁ። ሲቀጥል ደግሞ አንዳንዶቻችሁ እኔ አሁን ለምን መሰላችሁ በባለፈው እሱ እንደዛ እንዴት 10 ዓመት ሙሉ ትደብቀኛለች፣ እንዴት 10 ዓመት ሙሉ አላውቃትም ነበር እያለ እሪ ሲል እኛ ዝም ማለት በዛ ጉዳይ እኔ ማለት አዎ በእርግጥ 10 ዓመት
አዎ። እና ይኸው እንደሰማችሁት የመሲ ጓደኞች ሁለት ጓደኞቿ ደውለውላት ምንም አይነት ልጅ እንደሌላት ምንም አይነት ነገር እንደሌለ እንደዛ አረጋግጠዋል ማለት ነው። So ነገርየው prank መሆኑን እያወቃችሁት ነው ማለት ነው። ማለት እየተረዳን ነው ማለት ነው። ምክንያቱም እንግዲህ የእስር ቤትን ነገር ሊያጣጥ ፈልገው ነው። ሰላማችሁ ይብዛ። Like፣ comment፣ subscribe ማድረጋችሁ።